ለምለምን አሟታል። ወይኔ እህቴን ለምለም ታማለች። በጣም ነው የሚያሳዝን ጓደኞቼ፣ ዱአ አድርጉላት። ለምለም ታማለች። የተንቢ ቲዩብ። ሰላም ሰላም፣ ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተከስቻለሁ። እንግዲህ ዛሬ ፍትፈታ እንዳትሉኝ ደስ ያላለኝ ነገርና የሚያሳዝን ነገር ስለተፈጠረ ያንን ትንሽ ነገር ስለምፈልግ ነው። በመጀመሪያ ግን ሰላማችሁ ጤናችሁ በዝቶ ትርፍርፍ ይበልልኝ እላለሁ። በያላችሁበት የሁላችሁም ሰላም ይብዛልኝ፣ እኔም ሰላም ይብዛ። እኔ ደህና ነኝ አልሐምዱሊላህ። ዛሬ ግን አንድ እህታችን ትንሽ አሟት ትንሽ አይባልም በኮሮና ቫይረስ ተይዛ ሐኪም ቤት ትገኛለች። እሷም ብዙዎቻችን የምናውቃት የአረብ ሀገሯ እህታችን ለምለም ነች፣ የተንቢ ቲዩብ ማለት ነው። ስለዛ ትንሽ ነገር መናገር እፈልጋለሁኝ። በመጀመሪያ ግን ለሰኪና ቲዩብ ቻናል ቤተሰብ ያልሆናችሁ ካላችሁ የ subscribe button ኗን በመጫን ቤተሰብ እንዲሆኑ በአክብሮት እጋብዛለሁ ማለት ነው። እንግዲህ ዛሬ ስለ ለምለም መናገር የምፈልገው እንደምናውቀው ለምለም ታማ ሰሞኑን ጠፍታ ነበር። በጣም እያሳሰበ የነበረ ሁላችንም እርግጠኛ ነኝ ጠይቃችኋል። የአረብ ሀገር ሴቶች እህቶቻችን፣ አረብ ሀገር ላይ የምንገኝ ብዙዎቻችን የጥንካሬ ተምሳሌት የሆነች ሴት ነች። ብዙ እህቶቻችን የምትመክርና የምትናገር ሴት ናት። በነገራችን ላይ በጣም ነው የማደንቅሽ። በዚህ አጋጣሚ መናገር የምፈልገው እና ዛሬ እሷ እህታችን ታማ በኮሮና ቫይረስ ምክንያት ሆስፒታል ትገኛለች። እንግዲህ አላህ ረብል ዓለሚን የመጣብን ብላ አላህ ያንሳልን፣ አንቺንም ጤናሽን ይመልስልሽ። እርግጠኛ ነኝ ይሻልሻል። ምክንያቱም አሁን ኮሮና መድኃኒቱ እየሰራ ነው ተብሏል። ስለዚህ ረብል ዓለሚን ባለሽበት ይጠብቅሽ። ሁለተኛ ነገር ደግሞ ለምን አልጠየቁኝም፣ ለምንድን ነው የጠፋችሁት ምናምን ነገር ብላ በጣም ከፍቷት ተናግራለች። ነገር ግን ለምለምዬ ምን አለ መሰለሽ እናንተ ታዋቂ ዩቲዩበሮች በፍጹም በፍጹም አድራሻችሁን መናገር አትፈልጉም። እኛ ለጥቅም የምንፈልጋችሁ ይመስላችኋል እና ግን እንደዛ አይደለም። ቢያንስ አንቺ አድራሻሽ ቢኖር እኔ ደውልልሽ እችላለሁ፣ ሌሎችም ጓደኞቼ ሊደውሉልሽ ይችላሉ። ስለዚህ አድራሻችሁን የምንጠይቃችሁ እናንተን ሸርቱልን ለማለት ብቻ አይደለም። እንደዚህ አይነት ነገሮች ሲፈጠሩ ቢያንስ ልንደርስላችሁ እንችላለን። ሌላውን የሚዲያ ሰዎች ብዙ ነገር እንትን ይላሉ፣ ይጠቅማሉ እኮ። ስለዚህ ሊሸርቱልን ነው ብላችሁ ብቻ አታስቡ። እና በዚህ አጋጣሚ እንግዲህ እህታችንን ብዙ ሰው ተቀይመዋታል። በተለይ የአረብ ሀገር ላይ የሚገኙ እህቶቻችን በጣም ተቀይመውሻል። ይህንም ደግሞ የተቀየሙሽ ብዙውን ጊዜ የምትናገራቸው ነገሮች አሉ። የአረብ ሀገራት ሴቶችን አንቺ አረብ ሀገር ሆነሽ ለምን እንደዚህ ትናገሪናለሽ ብለው ስለ ቂም ስለያዙብሽ ነው ያልጠየቁሽ። ለምንድን ነው ያልጠፋሹ ብሎ ማንም ያልጠየቀው ለዛ ነው። ገብቶሻል። ስለዚህ አሁንም እኔ ምንም እውቀት ፈልጌ ምናምን አይደለም። በጣም ከፍቶሽ አይቻለሁኝ። በጣም የሚያስከፋው በእርግጥ አይኑ ግን በተቻለሽ አቅም እናንተ አድራሻችሁን ስጡን። ምናልባትም እኮ አንቺ ጠፍተሽ እኮ ልናፈላልግሽ በምንሞክርበት ሰዓት እርዳታ ካስፈለገሽ የሀገር ልጅ እኮ የሀገር ነው። ሳውዲ አረቢያ ያሉ ሰዎችን አትመኛቸው። እኛ ልንጠቅምሽ እንችላለን፣ አንጎዳሽም። ስለዚህ በተቻላችሁ አቅም ትልልቅ ዩቲዩበሮች አድራሻችሁን አትደብቁ። እና በጣም ታማለች። በጣም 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 ዱዓ ያስፈልጋታል። ረብል ዓለሚን ጤናሽን ይመልስልሽ። እና አድራሻችሁን የምንጠይቃችሁ እንደዚህ አይነት ነገር happen ሲያደርግ ደውለን ልንጠይቃችሁ ስለምንፈልግ ነው እንጂ እናንተን የምንፈልገው ለ share ለጥቅም አስተዋውቁልን ለማለት ብቻ አይደለም። ስለዚህ እንግዲህ እንደዛ ነው። እኔ በራሴ በግሌ ምን ሆና ነው ጠፋችሁ ብዬ ውስጤ ጠይቋል። ምክንያቱም live መግባት አቁመሻል፣ ቪዲዮ መልቀቅ አቁመሻል። ይህን የምንጠይቀው በጥንካሬሽ ስለማደንቅሽ ነው። የምንጠላብሽ ባህሪ እና እንዳለ ሆኖ የምናደንቅልሽ ባህሪ አለ። የምናደንቅልሽ ባህሪ እናደንቅልሻለን። የምንጠላብሽ ባህሪ ደግሞ ሁሉንም አረብ ሀገር ቅስማችንን ስብርብር አላመታረጊው። አሁን መውቀስ አልፈልግም፣ ግን አሟታል፣ ባላህ እጅ ተይዛለች። ሁላችሁም የተቀየማችኋት እህቶቼ የአረብ ሀገር ሴቶች ማንነታችሁን ታውቃላችሁ። የፈለገችውን ትበል እሷ። YouTuber ስንባል ሁላችንም ለጥቅም ነው የምንሰራው። ሁላችንም ቪዲዮ እንዲታይልን ነው እንጂ የምንሰራው ለእኔ አዝና ወይም ለሌላ ሰው አዝና ላይሆን ይችላል። እንደዛ የምትናገረውና ያንን እዚህ ዩቲዩብ ላይ የምትናገረውን ነገር ወቀሳውንና ጥላቻውን ወደ ጎን ብላችሁ ዱዓ አድርጉላት። ምክንያቱም እርዳታ ያስፈልጋታል፣ እህታችን እርዳታ ያስፈልጋታል። ልንረዳት የምንችለው በ economically ላይሆን ይችላል። ሙስሊሙን በዱዓ ክርስቲያኑን በጸሎት ስለዚህ እህታችን አፊያሽን አላህ ይመልስልሽ፣ ባለሽበት ሰላምሽ ይብዛ። የሀገራችን ልጅ ነሽ፣ ደማችን ነሽ፣ ኢትዮጵያዊት ነሽ። ስለዚህ እንድትጎጃ አንፈልግም። በተቻላችሁ አቅም ዱዓ አድርጉላት። እኔ በግሌ ወላሂ አላህ አፊያሽን እንዲመልስልሽ ዱዓ አረጋለሁ። ብዙ ጊዜ ትሸሸናለሽ እኛ ዩቲዩበሮችን፣ ትንንሽ ዩቲዩበሮችን። እንደዛ መሆን የለበትም ለምለምዬ። እና የአረብ ሀገራት ሴቶችን ደግሞ እንዳጨፍጭፊያቸው። ጥሩም አሉ አንገታቸውን ሰርተው ደፍተው የሚሰሩ። ባለፈውን በሰራሹ ቪዲዮ፣ ህፃኑ ልጅ ጠፍቶ በሰራሹ ቪዲዮ ሁሉም ሰው ተቀይሞሻል፣ ብዙ ሰው ተናዶብሻል። ስለዚህ እንደዚህ አይነት ነገር አትናገሪ፣ እንደዚህ አይነት ስራዎችን አትስሪ። ታዋቂ YouTuber ለመሆን ብቻ ብላችሁ ብዙ ነገር አትናገሩ፣ ሰውን የሚያስከፋ። ምክንያቱም እዚህ ቦታ ላይ ያለነው ስደት ላይ ነው። ሰው በሚያስፈልገን ሰዓት ሰው ያስፈልገናል እና በተቻላችሁ አቅም ዱዓ አድርጉላት፣ ይቅርታ አድርጉላት። ባላህ እጅ ተይዛለች እና እህታችን በጣም በጣም ታማለች። ዛሬ ሰላሚና ገብታ ቀውጣ አልቀሳ፣ እኔ እንዲሁም በጣም ደንግጬ ነበር። ምን ሆና ነው፣ ማን ሞቶባት ነው ምናምን ነገር ብዬ ስሰማ ለምለም ታማ ነው። ለምለም ደግሞ ኮሮና ነው የያዛት። ኮሮና ደግሞ ልክ እንደ ጉንፋን ሆኗል አሁን ላይ አልሐምዱሊላህ። ብዙ እኔ ራሱ የማውቃቸው ልጆች ታመው ደህነዋል። ስለዚህ ሰላሚናዬ ትንሽ አካበድሽ እና አንቺንም ግን አላህ አፊያ ያድርግሽ፣ አላህ ባለሽበት ይጠብቅሽ። ማንኛውም በስደት ያለ እህት ወንድሞቼን አላህ አፊያ ያድርጋችሁ፣ አይመማችሁ፣ ክፋችሁን አይንካ። ማንም ሰው ከነ ክፋቱ ከነ ማንነቱ ጤናው አፊያው ሙሉ ሆኖ ይኑርልን እና እህታችን ታስፈልጊናለሽ፣ ኑሪልን። ኢትዮጵያዊ እህታችን ነሽ። የአረብ ሀገር ማደንቅሽ ተምሳሌታችን ነሽ። ብዙ ለስህተት ለሚሰሩ የአረብ ሀገር እህቶቻችን እንደምትመክሪ ሌሎቹንም እየተናገርሽ አታስቀይሚያቸው። ሁላቸውም ተቀይመውሻልና ማለት ነው። እና እንወድሻለን፣ እናከብርሻለን። በለሽበት ሰላምሽ ይብዛ እና በተቻላችሁ ዱዓ አድርጉላት። እኔ ዱዓ አረጋለሁ፣ እናንተም ዱዓ አድርጉላት። ምክንያቱም ዱዓ ያስፈልጋል ማለት ነው ለሁላችንም። እና በዚህ አጋጣሚ አለምለምዬን እንግዲህ ይቅርታ አድርጉላት፣ እኔ ይቅርታ አድርጉላት ለማለት ያክል ነው። አሽቃበጥሽ ምናምን እንዳትሉኝ፣ እኔ አላስቀበጥኩም። Seriously ግን ደንግጬ ነበር። ሰላሚና ገብታ ላይ ብለሽ ስታለቅስ ሰዓት ወላሂ ደንግጫለሁ፣ seriously ማለት ነው። ሁለተኛ ነገር ሰው ነኝ። እዚህ ቦታ ላይ ማንም የሌለኝ ሰው ነኝ። ገብቷችኋል? እዚህ ጋር እንደሷ ወድቄ ብገኝ ማን ሆና ነው ሰኪና ብሎ ማንም የሚፈልገኝ ሰው የለም። ግን እንደኔ እንደ ለምለም አድራሻዬን አላጠፋም። እነሱ ሀታ ነው ሲደወልላቸው ሁሌ የምፈልጓቸው ለሆነ ነገር ነው የሚሉት እና እንደውላለሽ እንደነበር ስልክ እንደማታነሺ ሰምተናል። ግን አፊያሽን ይመልስልሽ። በተቻለሽ አቅም አድራሻችሁን ስጡ። ሰው ለሰው ጠቃሚ ነው። ሰው ለሰው አስፈላጊ ነው። አንድ ሰው ስለጎዳን፣ ሁለት ሰው ስለጎዳን ሁሉንም በአንድ አይን ማየት የለብንም። ሁሉም ሰው የየራሱ የሆነ አመለካከት ስላለው አድራሻችሁን ስጡ። ትልልቅ ዩቲዩበሮች ምናልባትም እኮ እኛ አንድ ቀን ጠቅማችሁ ይሆናል። እኛ ትንንሽ ዩቲዩበሮች እኮ እናንተን የምንፈልጋችሁ ለእርዳታ ብቻ አይደለም። So አድራሻችሁን ስጡን፣ እንደውለን እንጠይቃችሁ። ምናልባት አሁን እኮ የሀበሻ ሰው አስፈልጎሽ ቢሆን ኖሮ ስልክ አትሰጭም፣ ማንም ደውሎ አይጠይቅሽም። እንዳልሽው ማንም አልፈለገሽም። ምክንያቱም አንቺ አትፈልጊም ሰውን፣ የምትፈልጊው አንቺ share አድርጉልኝ ይሉኛል ብለሽ ስለምታስቢ ነው እህቴዋ እንጂ አላህ አፊያሽን ይድርግ። እኛ መጥፎሽን አንፈልግም። ማንም የአረብ ሀገር ሴት እንኳን ለአንድ ለእህታችን ለኢትዮጵያ እህታችን ይቀርና ለማንም መጥፎ ላደረገብን እንኳን መልካም ነገር የምናስብ ሴቶች ነን። አረብ ሀገር ብሎ ስም ወጣልኛ፣ እኛ ኢትዮጵያዊ በፍቅር አንደኞች ነን። ስለዚህ ማንም ሰው መጥፎውን አንፈልግም። ስለዚህ ለምለምዬ እንግዲህ አላህ አፊያሽን ይመልስልሽ፣ ዱዓ እናረጋለን። በዚህ አጋጣሚ በእርግጠኝነት ሁሉም ሁሉም ይቅርታ እንደሚያደርጉልሽ ተስፋ አደርጋለሁ። አንቺም ደግሞ በተቻለሽ አቅም ለዩቲዩብ ብቻ ብለሽ አታስቀይሚ ሰውን። ምክንያቱም እናቶች አሉ፣ ብዙ እናቶች በፊት የተቀየሙሽ ብዙ እናቶች አሉ እና ይቅርታ ጠይቂያቸው። ይቅርታ መጠየቅ ትንሽነት አይደለም። ሁላችሁም ይቅርታ አድርጋችሁላት እናንተም ዱዓ አድርጉላት። እህታችን አፊያሽን አላህ ይመልስልሽ፣ አፊያሽን አላህ ይመልስልሽ። የኔ ዱዓ ነው። አላህ ይከተልሽ እና ብቸኝነት አይሰማሽ። ሁላችንም እዚህ ሀገር ላይ ስንኖር ብቸኝነት ይሰማናል። ማንም የለንም እዚህ ቦታ ላይ። ስለዚህ ማንም ያስፈልገናል። እዚህ ሀገር ቦታ ላይ በምናገኘው አጋጣሚ ሀበሾችን እንቅረብ እንጂ ሀበሾችን አንሽሽ። የዩቲዩብ ቀሪ ነው። ይሄ እኮ ተራ ነገር ነው፣ ግን ከምንም በላይ ከዩቲዩብ በላይ የሰው ልጅ ይበልጣል። ስለዚህ አድራሻችሁን አታጥፉ እና አለምለምን ስላመማት በጣም ስላዘንኩኝና አይዞሽ ለማለት አለንሽ ለማለት ያክል ነው። ማንም የረሳሽ ሰው ያለም ለማለት ያክል ነው ውዶችዬ። ካስቀየምኳችሁ በንግግር እኔም አንቺንም ካስቀየምኩሽ ይቅርታ። ወላሂ ግን እኔ ይቅርታ አድርጊልኝና ወላሂ እንወድሻለን፣ እወድሻለሁ፣ እህቴ ነሽ፣ ኢትዮጵያዊ እህቴ ነሽ።
ሴት እህቴ ነሽ፣ በስደት ያለሽ እህቴ ነሽ፣ በጣም ብዙ ነገር የምትመክሪ ጥንካሬ እህቴ ነሽ እና እወድሻለሁ። እኔ ብቻ ሳይሆን በሁሉም ልብ ውስጥ ውዴታ አለ። ማንም ሰው ተመሬት ተነስቶ አይጠላም። ሰው እንዲጠላሽ አታድርጊ በተአምር ማለት ነው። እና ጥሩ ነገር እንደምታስተላልፊ ሁሉ አንድ ሰው ልጅ መጥፎ ነገር ከሰራሽ በእርግጥ ከጥሩ ይልቅ መጥፎ ነገር ይገናል። አይኖ ግን ደግሞ አንቺም ደግሞ መጥፎን ነገር አትናገሪያቸው። የአረብ ሀገር ሴት ብላችሁም አትንቀፉ። አንቺም ደግሞ የአንድ አንዷ ባጠፋችሁ 99ኙን 100 ከ100 99ኙን አትውቀሺ። አንድ ባጠፋ ሌሎቹ ምን አደረጉና? ለዛ ነው ሁሉም ሰው እንትን ያልጠየቀሽ ያልፈለገሽ ደግሞ አድራሻችሁን ስለማሰጡ ነው። ትልልቅ ዩቲዩበሮች አድራሻ ስትጠየቁ ለሌላ ነገር feel ስለምታደርጉ አትሰጡ እንጂ እኔ ደውዬ ብጠይቅሽ ሌላዋ እህቴ ደውላ ብጠይቅሽ ደስ ይላታል። እንከታተልሻለን፣ እንወድሻለን፣ ሁሌም እንከታተልሽ እናደንቅሻለን። በጣም በአረብ ሀገር ሴትነት ጠንካራ ሴት ነሽ፣ ጎበዝ ነሽ፣ ታታሪ ነሽ። ለገንዘብ ያለሽ focus በጣም ነው የማደንቅልሽ። ነገር ግን ሰው አትሽሹ እና አትሳደቡ። ለዩቲዩብ ታዋቂነት ለማለት ሁናችሁ ብቻ አትሳደቡ። ያን ነገርሽ ነው እንጂ የምንጠላው አንጠላሽም። የምንጠላው የምታደርጊያቸውን አንዳንድ ነገሮች እንጂ አንጠላሽም። እንወድሻለን። ብቸኝነት አይሰማሽ፣ ከጎንሽ አለን። እሺ፣ እኛ ገንዘብ ባይኖረን በሀሳብ አብረንሽ ነን፣ በዱዓ አብረንሽ ነን። ሁሉም ሰው በዱዓ ሁሌም እንደሚያግዝሽ እርግጠኛ ነኝ እና በጣም ነው ያሳዘንሽኝ የእውነት ወላሂ ለአዚም እኔ አልቅሻለሁ። ቪዲዮሽን ማንም ውሃ ጠማኝ ማንም የሚያቀብለኝ አጣው ምናምን ብላ ፎቶ ለቃ ሳይ በጣም ነው የተሰማኝ። Live ገብተሽም እንዳመመሽ ማንም እንዳልጠየቀሽ ስትናገሪ ነበረ። ግን አድራሻችሁን እዚህ ጋር በስልክ ነው ልንገናኝ የምንችለው እዚህ ሀገር ያለን ሰዎች፣ በስደት ላይ ያለን ሰዎች ማለት ነው። ስለዚህ ያንን ካደረግሽ አንቺ አድራሻሽን ካጠፋሽ በምንም ልናገኝሽ አንችልም። ስለዚህ አድራሻችሁን አታጥፉ። እንወዳችኋለን የእውነት። እኛ ትሸርቱልን አንፈልግም። እኛ ጥሩ ነገር ከሰራን ታዋቂዎች ልንሆን እንችላለን። ካቀረ ይቀራል። ዩቲዩብ እኮ የኛ መኖሪያችን አይደለም። ጀመር ነው ልትሳካ ሊሳካልን ይችላል፣ ካልተሳካ ይቀራል። ግን ለምለምዬ እንወድሻለን። በልባችን ትልቅ ቦታ አለሽ፣ ጠንካራ ስለሆንሽ ማለት ነው። ሁላችንም ላይ ያለ ነገር ነው እና አይዞሽ፣ በርቺ፣ አላህ አፊያሽን ይመልስልሽ፣ ጠንካራ ሁኚ። ከዛ በተጨማሪ ረብል ዓለሚን ጥንካሬውና ብርታቱን ይስጥሽ። ባለሽበት ሰላምሽ ጤናሽ ይብዛ። ዲነሽ በጣም በሰላም በጤና ቤትሽ በገብተሽ ደህና ነኝ ብለሽ ዜና እንደምታሰሚን ተስፋ አደርጋለሁ። ሰላሚናዬ ደግሞ አይዞሽ በርቺ እሺ። I know ጓደኛ ሲታመም በጣም እንደሚከብድ አውቃለሁ፣ ግን አይዞሽ ጠንካራ ሁኚ፣ አታልቅሺ። ከማልቀስ ይልቅ አንቺ ዱዓ አድርጊላት። ወደ አላህ ቀርበሽ ሰላት እየሰገድሽ ዱዓ አድርጊላት። ኢንሻአላህ አላህ ዱዓሽን ሙስተጃብ ያደርገዋል። እኛም ደግሞ ዱዓ እናደርግላታለን። የስደት እህታችን ነች እና ፈጣሪ ካንቺ ጋር ይሁን እና ይቅርታ እንግዲህ ሁላችሁንም ይቅርታ አድርጋችሁላት ዱዓ ብታደርጉላት እንደኔ ደስ ይለኛል ማለት ነው። ወድሻለን፣ እናከብርሻለን ሁላችሁንም። በእህቴ እህት ወንድሞቼ በስደት ያላችሁ አላህ ከመታመም ወጥቶ ከመቅረት አላህ ይጠብቀን ሁላችንም ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኩ ካለ በጣም ይቅርታ። መልካም ጊዜ ይሁንላችሁ። ለምለምዬን እንግዲህ አላህ በሰላም ወደ ቤትሽ ይመልስሽ፣ አላህ አፊያሽን ይመልስልሽ ማለት ፈልጋለሁ። ደህና ሁኑ። ወዳችኋለሁ። ግን የ subscribe button ኗን ተጭናችሁ ቤተሰቡ አድርጉኝ። ቪዲዮ ከተመቻችሁ ደግሞ share ምናምን አድርጉላቸው። ወዳችኋለሁ። Bye።